ሰላም ጤና ይስጥልኝ። የተወደዳችሁ የቤተሰብ ቤተሰቦች፣ የዛሬው ዕለታዊ ዜናዎች ማቅረባችንን ጀመርን። አብራችሁን ቆዩ። አሜሪካ በኢትዮጵያ ጉዳይ ከሌሎች ሀገራት ጋር መወያየቷን እንድታቆም የኢትዮጵያ መንግስት ጠየቀ። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት መግለጫ አሜሪካ ከቅርብ ጊዜ ወዲህ ጀምሮ በኢትዮጵያ ጉዳይ ከኛ ጋር በቀጥታ ከመወያየት ይልቅ ከሌሎች ሀገራት ጋር መወያየትን መርጣለች ብለዋል። አምባሳደር ዲና ሙፍቲ በኢትዮጵያ ጉዳይ የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ከኬንያው ፕሬዚዳንት ኡሁሩ ኬንያታ ጋር መወያየታቸውን ገልጸዋል። እንዲሁም ከ2 ሳምንት በፊት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ጄፍሪ ፌልትማን በኢትዮጵያ ጉዳይ ከቱርክ፣ የተባበሩት አረብ ኤምሬትስና ግብጽ መክሯል ብለዋል አምባሳደር ዲና። አሜሪካ በኢትዮጵያ ጉዳይ መወያየት ከፈለገች እኛ ሁሌም ዝግጁ ነን የሚሉት አምባሳደር ዲና በእኛ ጉዳይ ከእኛ ጋር መወያየት አለባቸውም ብለዋል። በተጠናቀቀው የፈረንጆች 2021 ዓመት ኢትዮጵያ ከሰሜን ጦርነት ጋር በተያያዘ በተነዙ ሐሰተኛ መረጃዎች ምክንያት ኢትዮጵያ ትፈርሳለች ብለው የተለያዩ አቋም የያዙ ሀገራትና ተቋማት የታዩበት ዓመት እንደነበርም አምባሳደር ዲና ገልጸዋል። በአዲሱ 2022 ዓመት ኢትዮጵያ በዲፕሎማሲው መስክ በአዲስ መንገድ ጥቅሟን ለማስጠበቅ እንደምትሰራም ቃል አቀባዩ ተናግረዋል። በተለይም ኢትዮጵያ በሰሜኑ ጦርነትና ሌሎች ምክንያቶችን ታሳቢ አድርገው ከእኛ ጋር ያልቆሙ ሀገራትንና ተቋማትን ሳናኮርፍ ፍላጎታችንን ተረድተው ከእኛ ጎን እንዲቆሙ በአዲሱ ዓመት እንደሚሰሩ አምባሳደር ዲና ገልጸዋል። አሜሪካ ከሰብአዊ መብት ጥሰት ጋር በተያያዘ ኢትዮጵያን ከቀረጥና ኮታ ነጻ የንግድ ችሮታ ወይም አጎዋ መሰረዟ ይታወቃል። የኢትዮጵያ መንግስት ውሳኔው ተራ ዜጎችን እንደሚጎዳና አሜሪካም ውሳኔውን እንድትቀለብስ ቢጠይቅም የአሜሪካ መንግስት ውሳኔውን ሊቀለብስ አልቻለም። አቶ ስብሐት ነጋን ጨምሮ አምስት ተከሳሾች በህመም ምክንያት ዛሬ ፍርድ ቤት ሳይቀርቡ ቀሩ። የማረሚያ ቤት ተወካይ አምስት ተከሳሾች ማለትም አቶ ስብሐት ነጋ፣ አቶ አባዲ ዘሙ፣ አቶ ዘሚካኤል አምባዬ፣ ዶክተር ሙላት ይርጋና አቶ ቴዎድሮስ ሀጎስ አሞናል በማለታቸው ምክንያት እንዳላመጣቸው አስረድተዋል። ቀሪዎቹ ማለትም ወይዘሮ ኬሪያ ኢብራሂም፣ አምባሳደር አባይ ወልዱ፣ ዶክተር አብርሃም ተከስተ፣ ዶክተር ሰለሞን ኪዳኔ፣ አምባሳደር አዲስ አለም ባሌማ፣ ወይዘሮ ሙሉ ገብረ እግዚአብሔርን ጨምሮ 16 ተከሳሾች ግን በችሎት ተገኝተዋል። ችሎቱ ዛሬ በተከሳሾች መዝገብ ላይ የተሰየመው የተከሳሾችን የክስ መቃወሚያ ውጤት ለመጠባበቅና ሱር ኮንስትራክሽንን ጨምሮ በክሱ የተካተቱ ድርጅቶች መጥሪያ እንዲደርሳቸው የተሰጠውን ትዕዛዝ ማረጋገጫ ውጤት ለመጠባበቅ እንዲሁም በ44ኛ ተከሳሽ ለምርመራ የተያዘብን ሰነዶች ይመለሱልን ሲሉ ያቀረቡት አቤቱታ ላይ ትዕዛዝ ለመስጠት ነበር። ችሎቱ ስራውን እንደጀመረ ዶክተር አብርሃም ተከስተ ሁለት ጠበቆቻችን ታስረዋል፣ ቀሪዎቹም ከፍተኛ ስጋት ስላለባቸው አልመጡም። ስለዚህ ጠበቆቻችን በሌሉበት ጉዳያችን ሊታይ አንፈልግም፣ ተለዋጭ ቀጠሮ ይሰጠን ያሉ ቢሆንም የተከሳሾች አንደኛው ጠበቃ ክፍላይ መሀሪ ግን ዘግይተው በችሎት ተገኝተዋል። ይሁንና ጠበቃው ባለፈው ቀጠሮ በእስር ላይ ይገኛል በተባለው አንደኛው ጠበቃ ላፕቶፕ ኮምፒውተር ላይ የክስ መቃወሚያ መኖሩን ተከትሎ የክስ መቃወሚያውን አግኝተው በተረጋጋ መልኩ ተወያይቶ ማቅረብ አለመቻላቸውን ጠቅሰዋል። አዲስ መቃወሚያ ለማቅረብ የታሰሩ ጠበቆች ሀሳብ አካቶ አሟልቶ ለማቅረብ እንደሚቸግራቸው አክለዋል። በዚህም ተለዋጭ ቀጠሮ እንዲሰጣቸው የጠየቁ ሲሆን ፍርድ ቤቱም የክስ መቃወሚያውን ብቻ ለመጠባበቅ ለጥር 30 ተለዋጭ ቀጠሮ ሰጥተዋል። ተከሳሽ ወይዘሮ ሙሉ ገብረ እግዚአብሔር ልጃቸው እንደታመመችና እንደታሰረች በመግለጽ በአጃቢ ወጥቼ እንድጠይቃት ይፈቀድልኝ ሲሉ አመልክተዋል። ወይዘሮ ኬሪያ ኢብራሂም በበኩላቸው ማስታወሻ ደብተራችን ለምርመራ እየተወሰደብን በመሆኑ ማስታወሻ ደብተርና በቋንቋችን ስልክ ማውራት እንዲፈቀድልን ይታዘዝልን ሲሉ አመልክተዋል። ዶክተር ሰለሞን ኪዳኔ በበኩላቸው በማረሚያ ቤት በተለያዩ ቦታዎች እየታሰረን መሆኑን ተከትሎ ተሰብስበን ለመወያየት ባለመቻላችን ተገናኝተን ለመወያየት ይፈቀድልን ብለዋል። በተጨማሪም የተሰጠንን የክስ ቻርጅ ሲዲን ለመመልከት ኮምፒውተር ይፈቀድልን ሲሉም ዶክተር ሰለሞን አመልክተዋል። ለምርመራ የክስ ቻርጁና ማስረጃ የተካተተበት ሲዲና ፍላሽ በማረሚያ ቤት ተወስዶ የተመለሰ ቢሆንም ተቀንሶ ወይም ሌላ ተካቶ ሊሆን ስለሚችል ብለን አልተቀበልንም፣ በድጋሚ አዲስ ፍላሽ ይሰጠን ሲሉም ተከሳሾቹ ፍርድ ቤቱን ጠይቀዋል። በተነሱ አቤቱታዎች ላይ ብቻ ትዕዛዝ ለመስጠት ፍርድ ቤቱ ለታህሳስ 27 ቀን የቀጠረ ሲሆን ማረሚያ ቤቱም አቤቱታ ያቀረቡ ተከሳሾችን ብቻ ነጥሎ እንዲያቀርብ ትዕዛዝ ሰጥተዋል። የ44ኛ ተከሳሽ ዘሚካኤል አምባዬ ባለፈው ያቀረቡት ለምርመራ የተወሰደብኝ ሰነዶች ይመለሱልኝ አቤቱታን በተመለከተ ጠበቃው ትዕዛዝ እንዲሰጥ የጠየቁ ቢሆንም ፍርድ ቤቱ ተከሳሾች ባሉበት ትዕዛዝ እንደሚሰጥ ምላሽ ሰጥተዋል። በክሱ የተካተቱ ድርጅቶች መጥሪያ እንዲደርሳቸው በድጋሚ ፍርድ ቤቱ ትዕዛዝ ሰጥተዋል።
ህወሓት በአፋር ክልል የሚገኙ ከ750 በላይ ትምህርት ቤቶችን አውድመዋል ተባለ። ቡድኑ በክልሉ አራት ዞኖችና 21 ወረዳዎች አድርሶታል በተባለው ጉዳት 694 ትምህርት ቤቶች በከፊል፣ 65 ትምህርት ቤቶች ሙሉ በሙሉ፣ በድምሩ 759 ትምህርት ቤቶች ወድመዋል ተብለዋል። የአፋር ብሔራዊ ክልል መንግስት ትምህርት ቢሮ ኃላፊ አቶ አሊ መሐመድ እንደተናገሩት የወደሙ ትምህርት ቤቶችን ለመልሶ ግንባታ የሚያስፈልገው አጠቃላይ ወጪ ተሰልቶ በቅርቡ ይፋ ይደረጋል ብለዋል። እንደ አፋር ክልል ሁሉ ከባለፈው ዓመት ማጠናቀቂያ አንስቶ የህወሓት ኃይሎች ድንበር ተሻግረው ጉዳት አድርሰውበታል በተባለው የአማራ ክልል ከ4000 የሚበልጡ የትምህርት ተቋማት መውደማቸው ተነግረዋል። እነዚህን የትምህርት ተቋማት መልሶ ስራ ለማስጀመር ከ11 ቢሊዮን ብር በላይ እንደሚያስፈልግ ነው የተገለጸው። የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ማተቤ ታፈረ እንዳሉት ትምህርት ቤቶቹ በመውደማቸው ከ1.8 ሚሊዮን በላይ ተማሪዎች ከትምህርት ገበታ እንዲሁም 116 ሺህ መምህራን ከስራ ውጪ ሆነዋል። መንግስት የ122 ቢሊዮን ብር ተጨማሪ በጀት አዘጋጀ። ተጨማሪ በጀቱ ለሀገር ደህንነት ማስጠበቂያ፣ ለሰብአዊ እርዳታ፣ በጦርነትና ግጭቶች ጉዳት ለደረሰባቸው ወገኖች ማቋቋሚያ እንዲሁም ለሌሎች አስፈላጊ የመንግስት ስራዎች ማስፈጸሚያ የሚውል መሆኑ ተገልጸዋል። ተጨማሪ በጀቱን ማዘጋጀት ያስፈለገው በሰሜን ኢትዮጵያ በተካሄደው ጦርነት ምክንያት ተጨማሪ ወጪ በማስፈለጉ መንግስት በሚሰበስበው ገቢ አሁን ያለውን የክፍያ ጥያቄ መመለስ አስቸጋሪ በመሆኑ እንዲሁም የተጨማሪ ወጪ ፍላጎትን በበጀት ሽግሽግ ማስተናገድ አዳጋች በመሆኑ ነው ተብሏል። በተጨማሪ በጀት ጥያቄው በሕዝብ ተወካዮች ምክር ቤት ውይይት ተደርጎበት እንደጸደቀ በቀጥታ ስራ ላይ ይውላል ተብሏል። ዲያስፖራው ወደ ሀገር ቤት ከሚልከው ገንዘብ 30% ብቻ በህጋዊ መንገድ እንደሚላክ ተነገረ። በውጭ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገር ቤት ከሚላከው ገንዘብ 30% ብቻ የሚሆነው በህጋዊ መንገድ እንደሚላክ የኢትዮጵያ ዲያስፖራ ኤጀንሲ የኮሚኒኬሽን ዳይሬክተር አቶ ወንድወሰን ግርማ ተናግረዋል። በተጨማሪም ባንኮች ዲያስፖራው ገንዘብ በህጋዊ መንገድ ወደ ሀገር ቤት እንዲልክ የተለያዩ ማበረታቻዎችን ማድረግ እንደሚገባቸው አቶ ወንድወሰን አክለው ተናግረዋል። ከፍተኛ ቁጥር ካለው ዲያስፖራ አንጻር ኢትዮጵያ ማግኘት ያለባትን ጥቅም እያገኘች እንደማይገኝና ይህንንም ለመቀየር በጥቁር ገበያ ገንዘብ መመንዘር የሚያስከትለውን ተጽዕኖ ለዲያስፖራው ማስረዳት እንደሚገባም ተናግረዋል። ይህንንም ለመቅረፍ ያለመ የኢትዮጵያ ባንኮች ኤክስፖ ሊዘጋጅ መሆኑ ተሰምቷል። ኤክስፖው ከጥር 3 እስከ ጥር 5 እንደሚቆይና በጊዮን ሆቴል እንደሚካሄድም በመድረኩ ተነስቷል። ኤክስፖ ዲያስፖራው በአንድ ሴክተር ላይ የተሰማሩ ተቋማትን በአንድ ቦታ ማግኘት እንዲችልና በባንኮች መሀል ተወዳዳሪነትን ለማጠናከር የሚያስችል መሆኑ ተገልጸዋል። ከኮምቦልቻና መቀሌ የገቢዎች ሚኒስቴርና ጉምሩክ ኮሚሽን ከ2.3 ቢሊዮን ብር በላይ ገቢ አለመሰብሰቡን የገቢዎች ሚኒስቴር አስታወቀ። በ2014 በጀት ዓመት 360 ቢሊዮን ብር የመሰብሰብ እቅድ አስቀምጦ ስራ የጀመረው ሚኒስቴሩ ባለፉት 5 ወራት 158.9 ቢሊዮን ለመሰብሰብ አቅዶ 147.3 ቢሊዮን ብር ሰብስቧል። የሚኒስቴሩ የኮሚኒኬሽን ዳይሬክተር ወይዘሮ ኡሚ አባ ጀማል የገቢ አፈጻጸሙ በሀገራችን በተከሰተው የጸጥታ መደፍረስና የኮቪድ ወረርሽኝ ችግር ውስጥ ሆኖ የተመዘገበ በመሆኑ ስኬታማ ነው ሊባል እንደሚችል ገልጸዋል። ዳይሬክተሯ በ5 ወራት በጸጥታ መደፍረስ ምክንያት በመቀሌ ገቢዎች ሚኒስቴርና ጉምሩክ ኮሚሽን ቅርንጫፎች በድምሩ 1.8 ቢሊዮን ብር ለመሰብሰብ ቢታቀድም ምንም ገቢ መሰብሰብ አለመቻሉንም አብራርተዋል። በኮምቦልቻ ገቢዎች ሚኒስቴርና ጉምሩክ ቅርንጫፎች 2.3 ቢሊዮን ብር ለመሰብሰብ ታቅዶ የነበረ ቢሆንም 1.9 ቢሊዮን ብር ብቻ ለመሰብሰብ መቻሉን ተናግረዋል። ወይዘሮ ኡሚ አክለውም ጦርነቱ በሀገር ኢኮኖሚ ላይ ያደረሰው ጫና በገቢው ዘርፍም የተስተዋለ ከመሆኑም በላይ ጦርነቱ በተካሄደባቸው አካባቢዎች ላይ ያሉ የኮምቦልቻ ገቢዎች ቅርንጫፍ ጽሕፈት ቤትና ጉምሩክ ቅርንጫፍ ጽሕፈት ቤት ሙሉ በሙሉ የወደመ መሆኑንም አስረድተዋል። በይርጋለም የግብርና ማቀነባበሪያ ኢንዱስትሪ ፓርክ ውስጥ የተገነባው ዋይቢኤም የአቮካዶ ዘይት ፋብሪካ ስራ መጀመሩን የኢንዱስትሪ ሚኒስቴር አስታወቀ። ፋብሪካው በኢንዱስትሪ ፓርክ ዙሪያ ከሚገኙ 40 ሺህ የአቮካዶ አርሶ አደሮች ጋር ትስስር ፈጥሮ እየሰራ ይገኛል ተብሏል። ዋይቢኤም የአቮካዶ ዘይት ፋብሪካ ምርቱን ወደ ውጭ ሀገራት የሚልክ ሲሆን የአውሮፓ ሀገራት ዋና መዳረሻው መሆኑን የፋብሪካውን ዋና ስራ አስኪያጅ ዋቢ አድርጎ ሚኒስቴሩ አስታውቀዋል። ስራ ከጀመረ 2 ሳምንታትን ያስቆጠረው ፋብሪካው 20 ቋሚና 150 ጊዜያዊ ሰራተኞችን እያሰራ ይገኛል ተብሏል።
ፋብሪካው በቀጣይነት ለ500 ሰራተኞች የስራ ዕድል ይፈጥራል ተብሎም ይጠበቃል። በአቮካዶ ዘይት ምርት ቀዳሚ የሆነው ሳምቫዶ የአቮካዶ ዘይት ፋብሪካ ከ3 ዓመታት በፊት በይርጋለም የግብርና ማቀነባበሪያ ኢንዱስትሪ ፓርክ ውስጥ ስራ መጀመሩ ይታወሳል። ፋብሪካው ከ88 ሺህ አርሶ አደሮች ጋር የተሳሰረ ሲሆን ለ190 ሰዎች ቋሚና ጊዜያዊ ስራ ዕድል በመፍጠር ምርቱን ወደ ውጭ ሀገራት በመላክ ላይ ይገኛል ተብለዋል። በሱዳን የወርቅ ማዕድን ማውጫ ስፍራ ባጋጠመ የመደርመስ አደጋ ቢያንስ የ38 ሰዎች ሕይወት አለፈ። በሱዳን ምዕራባዊ ኮርዶፋን ግዛት በረፍት ቀን በደረሰ የወርቅ ማዕድን ማውጫ አደጋ ቢያንስ የ38 ሰዎች ሕይወት ማለፉን የሀገሪቱ የመንግስት ማዕድን አምራች ኩባንያ አስታውቀዋል። የሱዳን ማዕድን ሀብት ድርጅት ቃል አቀባይ እስማኤል ቱሲ በትላንትናው ዕለት ቢያንስ 38 ሰዎች መሞታቸውንና ቀደም ብሎ ከተጠቀሰው የ31 ሰዎች ቁጥር መጨመሩን ገልጸዋል። የሱዳን ማዕድን ሀብት ኩባንያ በፌስቡክ ገጹ ላይ ባወጣው መግለጫ እንዳስታወቀው አደጋው ፉጃ በተባለች መንደር ከዋና ከተማው ካርቱም በስተደቡብ 700 ኪሎ ሜትር ላይ በምትገኝ ስፍራ መድረሱን ይፋ አድርገዋል። የአገር ውስጥ መገናኛ ብዙሃን እንደዘገቡት ከሟቾች በተጨማሪም ቢያንስ 8 ሰዎች ቆስለዋል፣ ወደ አካባቢው ሆስፒታልም ተወስደዋል ሲሉም ጽፈዋል። ከአደጋው በኋላ ምንም አይነት እንቅስቃሴ በአካባቢው እንዳይቀጥል በጸጥታ ኃይሎች ለጥቂት ጊዜያት ሲጠበቅ ቆይቷል ብለዋል። ይሁን እንጂ የጸጥታ ኃይሎች አካባቢውን ለቀው ከወጡ በኋላ የባህላዊ ማዕድን አውጪዎች የማዕድን ማውጣት ስራውን ቀጥለዋል። በሱዳን የወርቅ ማዕድን ማውጫዎች ውስጥ እንዲህ አይነቱ አደጋ የተለመደ ሲሆን የደህንነት ደረጃዎች በስፋት ተግባራዊ አይደረጉም። በሌላ ዜና የሱዳን መንግስት በሰሜን ዳርፉር ግዛት የሰዓት እላፊ አውጇል። በቅርቡ በተባበሩት መንግስታት ድርጅት ተመድ መጋዘኖችና በአካባቢው ባሉ ሌሎች ዓለም አቀፍ አካላት ላይ ያነጣጠረውን ሰፊ ዘረፋ ለመቆጣጠር ሰዓት እላፊ መታወጁ ተሰምቷል። የሰሜን ዳርፉር ግዛት የጸጥታ ኮሚቴ በመንግስት ዋና መስሪያ ቤት በኤልፋሸር ዋና መስሪያ ቤት ባደረገው አስቸኳይ የጸጥታ ሁኔታ ላይ በመነጋገር ላልተወሰነ ጊዜ የሰዓት እላፊ መጣሉ ተገልጿል። ማክሰኞ ማምሻውን በኤልፋሸር በሚገኘው የዓለም ምግብ ፕሮግራም መጋዘኖች እንዲሁም በዳርፉር የተባበሩት መንግስታት የአፍሪካ ህብረት ተልዕኮ ዋና መስሪያ ቤትና ንብረቶች ላይ ሰፊ ዘረፋ መፈጸሙ ተነግሯል። የሱዳኑ ዳርፉር ግዛት በሱዳን አማጽያን የሚንቀሳቀሱበትና ከፍተኛ የሰብአዊ መብት ጥሰት ተፈጽሞበታል የሚባል ግዛት ነው። ክቡራን አድማጮች፣ ዜናዎቻችንን አበቃን። መልካም ጊዜ።